ሰላም እንደምን አረፈዳችሁ የጎል ስፖርት ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ ማለት ነው። ዛሬ በተለይም ትላንትና የተደረጉ የእንግሊዝ ፕሪሚየር ሊግ ውጤቶችና እንዲሁም ደግሞ በጨዋታዎች የነበሩ ክስተቶች ምንድን ናቸው የሚለውን ላስቃኛችሁ ወደድኩ። አብራችሁን ቆዩ። 4 ሰዓት ከ15 ደቂቃ ሲል የጀመረው የቶትናምና የማንቸስተር ሲቲ ጨዋታ በማንቸስተር ሲቲ 1-0 አሸናፊነት ተጠናቋል። ጎሉንም ጉዳት ላይ የነበረው ኤርሊንግ ሃላንድ ማስቆጠር ችሏል ማለት ነው። እንግዲህ ሃላንድ በፕሪሚየር ሊጉ ታሪክ ለተከታታይ ሶስት የውድድር ዘመን ከ20 በላይ ጎሎችን በማስቆጠር በማንቸስተር ዩናይትዱ የቀድሞ ተጫዋች ሩድ ቫን ኒስተልሮይ ተይዞ የነበረውን ሪከርድ መጋራት ችሏል ማለት ነው። ስለዚህም በ3 የውድድር አመቶች ያስቆጠራቸውን ጎሎች ከ20 በላይ በማድረስ እንግዲህ ሁለተኛው የፕሪሚየር ሊጉ ተጫዋች መሆን ችሏል ማለት ነው። እዚህ ጨዋታ ላይ ባለፉት ጨዋታዎች ሽንፈት እያስተናገደ የነበረው የፔፕ ጋርዲዮላ ማንቸስተር ሲቲ እንግዲህ ትላንትና ቶትናምን ማሸነፉን ተከትሎ ጣፋጭ 3 ነጥብ ወደ ካዝናው ማስገባት ችሏል ማለት ነው። ሌላው እዛው አብሮ ሊነሳ የሚችለው ጉዳይ ሽንፈት ያስተናገደው ቶትናም እንግዲህ አጣብቂኝ ውስጥ የገባበት ሁኔታ አለ ማለት ነው። በተለይም አሰልጣኙ አንጂ ፖስቴኮግሉ የመንበረ ዙፋናቸው ሁኔታ እጅግ በጣም አጣብቂኝ ውስጥ የገባበት ውጤት በደጋፊው እና በራሳቸው ሜዳ ማስመዝገብ ችለዋል ማለት ነው። ሌላኛው ጨዋታ ደግሞ ማንቸስተር ዩናይትድን ከኢፕስዊች ታውን ያገናኘው ጨዋታ፣ ይህም ጨዋታ በርካታ ክስተቶችን አስመልክቶናል በጨዋታው ላይ ማለት ነው። ከነዚህ መካከልም እንግዲህ የማንቸስተር ዩናይትዱ አዲሱ ተከላካይ ዶጉ ሁለት ስህተቶችን በመስራት የመጀመሪያው ጎል እንዲቆጠር ስህተት መስራት ችሏል ማለት ነው። ሁለተኛው ደግሞ ምንም የማያስፈልግ ጥፋት በመስራት በቀይ ካርድ ከሜዳ የተሰናበተበት ሁኔታው ተፈጥሮ ነበር። ሆኖም ግን ማንቸስተር ዩናይትድ እነዚህ ሁሉ ክስተቶች ገጥመውትም ወሳኝ 3 ነጥብ በማስመዝገብ ጣፋጭ ድል መጎናጸፍ ችሏል ማለት ነው። ጨዋታውንም እንግዲህ ከመመራት ተነስቶ ማንቸስተር ዩናይትድ 3-2 በማሸነፍ እንግዲህ ከአሁን በፊት የነበረውን ጫና በተወሰነም ቢሆን ማረጋጋት ችሏል ማለት ነው። የተቆጠሩ ጎሎችንም ስንመለከት የመጀመሪያውን ጎል ብሩኖ ፈርናንዴስ ከቅጣት ምት ያሻማውን ኳስ በራሳቸው ኢፕስዊች ታውን ተጫዋቾች በራሳቸው መረብ ላይ ማስቆጠር ችሏል ማለት ነው። ሁለተኛውን ደግሞ ተከላካዩ ማጉዌርና እንዲሁም ደግሞ ድንቅ ምሽት ያሳለፈው ከባየር ሙኒክ ማንቸስተር ዩናይትድን የተቀላቀለው ዲሊት ማስቆጠር ችሏል ማለት ነው። ሌላው ብሬንትፎርድን ከኤቨርተን ያገናኘው ጨዋታም ይህ 1 እኩል በሆነ ውጤት ተጠናቋል ማለት ነው። ሌላው ኖቲንግሃም ፎረስትን ከአርሰናል ያገናኘው ጨዋታ፣ ይህም ጨዋታ እጅግ ትልቅ ግምት የሰጠው ጨዋታ ነበር። ሆኖም ግን 0-0 በሆነ ውጤት ተጠናቋል ማለት ነው። የአርሰናል የአጥቂ ቦታ ድርቅ አሁንም እንግዲህ ቀጥሏል ማለት ነው። አርሰናል ባለፉት ሁለት ጨዋታዎች ምንም ጨዋታ ማሸነፍ አልቻለም ማለት ነው። በተለይም የአርሰናል ወሳኝ ተጫዋቾች ቡካዮ ሳካ፣ ሃቨርትስ፣ ጀሰስ እና ማርቲኔሊ መጎዳታቸው እንግዲህ የአጥቂ ክፍሉ እጅግ በጣም እንደሳሳ በትላንትናው ጨዋታም መመልከት ችለናል። እንግዲህ በአርቴታ የሚመሩት መድፈኞቹ በዘንድሮ ዓመት ለዋንጫ የነበራቸውን ተስፋም አጨልመዋል ማለት ነው። ሌላው 5 ሰዓት ከ15 ደቂቃ ሲል የጀመረው የሊቨርፑልና የኒውካስትል ዩናይትድ ጨዋታ በሊቨርፑል 2-0 አሸናፊነት ተጠናቋል ማለት ነው። የሊቨርፑልን ጎሎች ድንቅ ጊዜ እያሳለፈ የሚገኘው አማካዩ እንዲሁም ጎል አስቆጣሪውና assist የሚያደርገው ሶቦዝላይ እና ማካሊስተር ጎሎችን ማስቆጠር ችለዋል ማለት ነው። እንግዲህ ሊቨርፑል በተለይም በዘንድሮ ዓመት ለዋንጫ እያደረገው ያለውን ግስጋሴ በተጠናከረ መልኩ ማስቀጠል ችሏል ማለት ነው። እንግዲህ አዲሱ አሰልጣኝ አርኔ ስሎትም በመጡበት ዓመት የእንግሊዝ ፕሪሚየር ሊግን ከፍ አድርገው የሚስሙበትን ውጤት አስመዝግበዋል ማለት ነው። በትናንትናው ዕለት በተለይም በማንቸስተር ዩናይትድ ተይዞ የነበረውን የ20 የፕሪሚየር ሊግ ዋንጫ አሸናፊነት ሪከርድ እንግዲህ ሊጋሩ ሊቨርፑሎቹ ወደፊት እየተንደረደሩ ይገኛሉ ማለት ነው። ከዚህ ጨዋታ ላይ ልናነሳው የምንችለው በተለይም ድንቅ ጊዜ እያሳለፈ የሚገኘው አማካዩ ሶቦዝላይ ባለፉት ሁለት ጨዋታዎች እንደ ቡድንም ሆነ እንደ ግል ድንቅ ጊዜ እያሳለፈ ይገኛል። ባለፈውም ማንቸስተር ሲቲ ጋር በነበረው ጨዋታ ጎል ማስቆጠሩ ይታወሳል። እንግዲህ በትላንትናው ዕለትም ኒውካስል ዩናይትድ ላይ ጎል በማስቆጠር አዲስ ነገር ወይም ደግሞ አዲስ ስኬት ማሳካት ችሏል ማለት ነው። ስለዚህ ሊቨርፑል አሁን ወደ ፕሪሚየር ሊጉ ሻምፒዮን ለመሆን እያደረገ ያለውን ግስጋሴ በተጠናከረ መልኩ ማስቀጠል ችሏል ማለት ነው። ሊቨርፑል በቀጣይ ሮብ ማለት ነው በቻምፒዮንስ ሊግ የፈረንሳዩን ኃያል ክለብ ፒኤስጂ ጋር ጨዋታውን የሚያደርግ ይሆናል ማለት ነው።